እንግዲህ ማርክዬ ቆንጅዬ እምታምር እንቆቅልሽ የሆነች ልጅ ይዞ መጣ። ቢያረግልክ ደስ ይለኛል ማርክዬ፣ የእውነት ምኞቴ ነው። ደስ ይለኛል። አዲስ ህይወት፣ አዲስ አመት ነው። አዲስ አመት ላይ ደግሞ አዲስ ነገር ይዞ መጣ ማርክዬ። እንግዲህ ሆነች ቆንጆ ልጅ አታምርም? በነገራችን ላይ ታምራለች፣ ቆንጆ ናት። By the way እንግዲህ ዛሬ ማርክዬ አንድ ልጅ የምታምር ልጅ ይዞ መጣ። ምን ትሆን እኔ አላቅም፣ እኔ የለሁበትም። ያው ፍቅረኛ ብትሆንለት ደስ ይለኛል። እንግዲህ ህይወት ይቀጥላል እንዴ። እንግዲህ ምንም ማድረግ አይቻልም። እንግዲህ ከሄሉ ጋር አልሆንም፣ እግዚአብሔር አልፈቀደም። ቢሆን ደስ ይለኛል። ካልሆነ ደግሞ ቆንጆ ልጅ ይዞ መጥቷል። እንግዲህ ምን አስቦ ይሁን አላቅም። በእርግጥ በዚህ ሰዓት ፍቅረኛ የመያዝ እቅድም የለኝም ብሎ ነበረ ከ2016 ላይ ማለት ነው። እንግዲህ አዲስ አመት ነው። አዲስ አመት ላይ ደግሞ አዲስ እቅድ፣ አዲስ ራዕይ፣ አዲስ ተስፋ አይደለም። ስለዚህ ማን ከማን ያንሳል ብሎ ቆንጆ ልጅ ይዞ መጣ። በዛ ላይ ደግሞ እኮ ጥቁር በጥቁር ነጭ በነጭ፣ ከታች ጥቁር ከላይ ነጭ። እንግዲህ እኔ አላቅም። ለማንኛውም ታምራላችሁ ማርክዬ። እንግዲህ ምን ትሁን አቤት። እንግዲህ comment ኡን ማታ መጠበቅ ነው እንጂ እንግዲህ አሁን የ comment ኡን ነገር ነው የሚያሳስበኝ። ሆነ ነገር ካዩበት ይሄ ይሄ ምናምን ማለታቸው አይቀርም። ለማንኛውም ማርክዬ ደስ ብሎኛል በዚህ ፈገግታ ስላየውክ ይመስለኛል። አዲስ አበባ የተመለሰ ይመስላል። ለማንኛውም ቤተሰቦች አዲስ ፍቅረኛ ይዞ ከሆነ በጣም ደስ ይለኛል። ያው በአንድ በኩል ቢከፋንም ከሄሉ ጋር ቢሆን ደስ ይለናል። እውነት ለመናገር እንደዛ ነው ምኞቴ። ካልሆነ ደግሞ ህይወት ይቀጥላል። እሷም እንግዲህ የራሷ አዲስ ህይወት ትጀምራለች። ምንም ማድረግ አይቻልም። አንድ ሰው እንግዲህ ካልሆነ አብሮ መሆን ካልተቻለ በፍቅር ተለያይቷል። ደስ የሚል እውነት ለመናገር በዚህ ገባ በዚህ ወጣ ሳይባባሉ ደስ በሚል ሁኔታ እንግዲህ ነገ ደግሞ ምን ይዞ እንደሚመጡ ባናቅም ማለት ነው። እና ውድ ቤተሰቦቼ ዛሬ እንግዲህ ማርክዬ በሆነች ቆንጅዬ ይዞ መጣ። ምን አስቦ እንግዲህ ነው? ምን አስበክ ነው ግን ልታንጨረጭራቸው ነው በ comment አሁን እንግዲህ ማታ እንግዲህ መጠበቅ ነው comment ኡን። እንግዲህ ተጋቡ የምትሉም ትመጣላችሁ ነገ ያው ምንድነው ማታ ማለት እናንተ እንደው ማጋባት ነው ስራችሁ። እኔ እኮ ገርመኛል። አሁን እንግዲህ ማታ ጠብቁ፣ ልጅቷ ታምራለች ምናምን ማለታቸው አይቀርም። ለማንኛውም ቆንጅዬ ናት። ማታ ቪዲዮን ጠብቅ። ወዳችኋለሁ።